إخوتي في الله እና የተረዳችሁኝ ይመስለኛል። ጥሪያችን ይህ ነው። አንድ ላይ እንደ ሙስሊም ኡማ መቆም፣ አንድ ላይ መፈታተሽ። ምንድን ነው ችግራችን? እኔና አንተ ማለት ነው በጎሪጥ እየተያየን ማለት ነው ተክፊር የምንሰጣጠው ለምንድን ነው? እኛ በዘመኑ አላህ Subhanahu Wa Ta'ala ቀለምን ማለት ነው ሁሉም ነገር ባገራልን time እኛ ሰሂሁን መርጠን ማለት ትክክለኛ የቱ ነው፣ ረሱል የተከተሉት የቱ ነው ብለን መወያየት፣ መፈቃቀር፣ አንድ ላይ መቆም እየቻል ማለት የካፊርን assignment እየሰራን፣ ካፊር ማለት ነው እኛን Islamic ኡማን በጣም ስለሚፈራን ትልቅ ነገር ስለያዝን ሁላችንም assignment ሰጥቶን ቤታችን አስገብቶን እርስ በርስ ጠላት አድርጎን እኛ ትክክለኛው አቂዳ ላይ ትክክለኛው አንድ የሚያደርገን ነገር ላይ እንዳንደርስ ብዙ challenge ኦችን ብዙ ችግሮችን ይፈጥራል ማለት ነው። እኛ ቦታ ላይ እንዳንደርስ፣ አንድ እንዳንሆን በአንድ ዘለበት በአላህ لا إله إلا الله محمد رسول الله እንዳንቆም ብዙ አይነት ችግሮችን የቤት ስራዎችን assignment ኦችን እየሰጠን ነው ማለት ነው። ይህን ተከትለን እየጠፋን ነው ያለነው ማለት ነው። ለምሳሌ ሁሉም ነገር እየተፍጨረጨረ ማለት የአላህን ዲን ለማቆም ሲነሳ ማለት ነው በውስጡ ላይ ኸዋሪጅ ያስቀምጡለታል። ይህ ኸዋሪጅ ትክክለኛ ማለት ነው ለካፊሮች የሚሰራ ደሞዝ የሚከፈለው ብዙ አለ። ምንድነው የሚያደርገው? Islamic ጀማ ላይ ገባና ሊላሂ ብሎ የመጣውን ይሄ ንጹህ ቀልብ የአላህን ዲን ሊነስር في سبيل الله የአላህን ዲን ሊነስር የቆመውን ሹባ ይጥልበታል ማለት ነው። እዛ ጋር ገብቶ ይሄ አሚራችን እኮ ካፊር ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያለ ሹባሃውን ይረጭበታል ማለት ነው። ሰውየው ሊላሂ በንጹህ ቀልብ የመጣው ሰው ዲኑን ጠልቶ ወይ ደግሞ ይህን ለአላህ في سبيل الله የሚቆሙ ሰዎችን ጠልቶ እስኪሸሽ ድረስ ማለት ነው። በዚያም ቦምብ ያዘንቡብሃል ማለት ነው። አንተ ለሐቅ እንዳትቆም በዚህ ጋር ቦምብ፣ በዚህ ጋር እስር፣ በዚህ ጋር ምን ይለቁብሃል ማለት ነው። Which is የረሱል ሱና ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ولا يزالون يقاتلونكم حتى يردوكم عن دينكم ይላል አላህ Subhanahu Wa Ta'ala። ولا يزالون يقاتلونكم حتى يردوكم عن دينكم ይላል አላህ Subhanahu Wa Ta'ala። አይተዋችሁም ይላል አላህ Subhanahu Wa Ta'ala። እነሱ አይተዋችሁም ምን እስኪሆኑ ድረስ ይዋጓቸዋል፣ አይተዋችሁም ይላል አላህ Subhanahu Wa Ta'ala። ምን እስኪያደርጉ ድረስ ከዲናችሁ حتى يردوكم عن دينكم إن استطاعوا ከዲናችሁ እስኪመልሳችሁ ድረስ ይላል አላህ Subhanahu Wa Ta'ala። አላህ ትክክል ይናገራል አይናገርም? ማን ነው ትክክል? አላህ Subhanahu Wa Ta'ala የማይዋሽ ጌታ፣ አላህ ንጹህ የሆነ ጌታ፣ ለኛ አዛኙ የሆነ ጌታ፣ አላህችን ረዳታችን ነው ይሄን እያለ ያለው ማለት ነው። አይተዋችሁም አድርጌያለሁ፣ እቺን ሱና አስቀምጫለሁ ወዱንያ ላይ እናንተ ሙእሚኖች ከሆናችሁ እነሱ አይ ዞር አይሉም፣ አይተውም፣ ተስፋ አይቆርጡም። ይዋግ ولا يزالون يقاتلونكم حتى يردوكم عن دينكم إن استطاعوا ከዲናችሁ እስኪመልሷችሁ ድረስ ይዋጓቸዋል ይላል አላህ Subhanahu Wa Ta'ala። إن استطاعوا ከቻሉ፣ አይችሉም ማለት ነው ባጭሩ። ሙስሊሞች ሁሌ በአሁኑ ሰዓት እንደምናየው ጥቂት እዛ ጫካ ውስጥ እዛ ኮረብታ ውስጥ አሉ። ስንት አመት ነው አሁን ማለት ነው አሉ፣ እያየን ነው። እያደጉ መጡ እንጂ ብዛታቸውም የተለያየ ቦታ መዝመታቸው ለአላህ ዲን መቆማቸው እየበዛ መጣ እንጂ አይቀንስም ማለት ነው። እና ይህ ነው የረሱል ሱና ማለት ነው። አላህ Subhanahu Wa Ta'ala ትክክለኛ ሙእሚንን ይፈትነዋል። ምን ካፊርን ያነሳበታል፣ ይዋጉታል። ለአላህ ብሎ የቆመው ይቀጥላል እስኪሞት ወይ ደግሞ ሸሃዳ እንትን ነስር እስኪያገኝ ማለት ከአላህ ዘንድ ድል አግኝቶ ማለት ነው። የአላህን ምድር የአላህን ባሮች በአላህ ሸሪዓ ቀጥ አድርጎ እስኪያስተዳድር ድረስ ማለት ነው። እና አላህ Subhanahu Wa Ta'ala የነሱን የካፊሮችን በላ አዛ ፈርታችሁ ምተው ከሆነ ይላል አላህ ومن يرتد منكم عن دينه ከዲኑ የተመለሰ ያፈነገጠ ሰው ለምን የካፊሮችን አዛ ፈርቶ ማለት ነው። የካፊሮችን ችግር የነሱን መከራ የነሱን ኃይል ፈርቶ ከዲኑ የተመለሰ ይላል። ሐቁን ከመያዝ ለሐቅ ከመቆም ማለት ነው። فيمت ከዚያም የሞተ وهو كافر ሙርተድ ካፊር ሆኖ የሞተ ሰው فأولئك حبطت أعمالهم እነዚያ ሰዎች ይላል አላህ حبطت أعمالهم في الدنيا والآخرة ስራቸው በአዱኛም በአኼራም የጠፋች የታበሰች ማለት ነው ትሆናለች ይላል። وأولئك እነዛ ህዝቦች أصحاب النار የእሳት ሰዎች ናቸው ይላል። የእሳት ጓዶች ናቸው ይላል አላህ። هم فيها خالدون በውስጧ የዘወተሩ ሲሆኑ አላህ Subhanahu Wa Ta'ala እኛ ይህን ዲን ማለት ነው የካፊርን ፍራቻ በካፊር ፍራቻ ደንብረን ዲናችንን ምንተው ከሆነ መጨረሻው ይሄው እየነገረን ማለት ነው። አላህ መጨረሻ ላይ ምን ይላል? إن الذين آمنوا እነዚያ ያመኑ والذين هاجروا በአላህ መንገድ ላይ የተሰደዱ ለሌላ ነገር አይደለም፣ ለአላህ ዲን ለማቆም ሂጅራ ያደረጉ وجاهدوا በአላህ መንገድ ላይ የተፋለሙ የተዋጉ في سبيل الله በአላህ መንገድ ላይ أولئك እነዛ ህዝቦች ይላል አላህ يرجون رحمة الله እነሱ ናቸው በትክክልም የአላህ ረህመት የሚከጅሉት ይላል አላህ Subhanahu Wa Ta'ala። የአላህ ረህመት የሚከጅሉ ህዝቦች እነሱ ናቸው። والله غفور رحيم አላህ አዛኝና መሐሪ በጣም ሩህሩህ ጌታ ነው ይላል አላህ Subhanahu Wa Ta'ala። ለዚህ መንገዳችን ሐቅ ላይ ኡማውን በሐቅ ላይ አነሳስቶ ሐቅን በትክክለኛ ተውሂድን ይዞ በተውሂድ ላይ ሳይከፍር እንዲሞት ነው ኢንሻአላህ ተዓላ። ሁላችንም ማለት ነው በአላህ ዘንድ ተቀባይነት አግኝተን ዱንያ ላይ አገኝም እጣም ተቸገርም ተደሰትም ከዱንያ ላይ በማንኛውም ሰዓት አላህ በጠራን ሰዓት መመለሳችን አይቀርም ማለት ነው። ግን ስንመለስ ከአላህ ጋር በተውሂዱ ዙሪያ ችግር የሌላቸው ህብረተሰቦች፣ ከአላህ ጋር ያልተጣሩ ሰዎች የአላህን ተውሂድ ማለት ነው ማንንም ሳይፈሩ ለማንም ሳያዝኑ ማለት ነው በአላህ ተውሂድ ላይ ቀጥ ብለው ቆመው አላህ Subhanahu Wa Ta'ala ከተቀበላቸው ሰዎች እንድንሆን ነው አንድ ላይ ማለት ነው ደፋ ቀና እያልን ያለነው ማለት ነው። ወጀዛኩሙላሁ ኸይር ኢኽወቲ ፊላህ ማለት ነው። በዚህ ዙሪያ ይህን ሐቅ ማለት ነው ይህን ሐቅ ላይ ሰዎችን በማነሳሳት ዙሪያ በዚህ ሐቅ ላይ በመቆም ዙሪያ ማለት ነው ብዙ አይነት ፊትናዎች አሉ ማለት ነው። ካፊር እንደምታስታውሱት ማለት ነው ታሪካችን ከሚነግረን ነገር ማለት ነው የመጀመሪያው ማለት ነው በዚህ ኡማ ውስጥ ማለት ነው የመጀመሪያው ፊትና ማለት ነው ሙናፊቆች ነው። ይህን ፊትና ማለት ነው ፈጥረው በሙስሊሞች ውስጥ የሙስሊሞችን ጎራ ጭፍራዎች ያዋጉት መልሐማ ያደረጉት ማለት ነው። እንግዲህ ከኡስማን ጊዜ ረዲየላሁ ዐንሁ ከዚያን ጊዜ ጀምሮ እንግዲህ ሙናፊቆች ውስጥ ላይ ገብተው ማለት ነው ይህን ዲን ይህን የእስላሚክ ጀማዓ ከውስጥ ነው ያፈረሱት ማለት ነው። እንደምታስታውሱት ታሪኩን ማለት ነው። እና አሁንም ቀጥሏል። ውስጣችን አሉ፣ ሁላችንም ውስጥ አሉ ማለት ነው። እነዚህ ካፊሮች በአሁኑ ሰዓት እንደውም እንዲህ ተንደላቀው ሀብት አካብተው በድሮ ዘመን እንኳን አልተሆኑም። ዛሬ እነዚሁ የዓለም መሪ ሆኖ አይደለም እና ዛሬ ሁሉም ነገር በእጃቸው በደጃቸው ነው። ሁሉም ነገር ማድረግ እኔን ገዝተው አንተን ገዝተው ጀማ ውስጥ አስቀምጠው ማለት ነው እኔና አንተ እንድንኮራረፍ፣ እኔና አንተ እንድንዋጋ፣ እኔና አንተ ማለት ነው ወደ አቅላችን እንዳንመለስ። Okay፣ የተከተበ ኪታብ አለን፣ ሐዲስ አለን፣ ሐዲሶች አሉን፣ የተቀመጠ ታሪክ አለን። አንብበን እንዳንረዳ ማለት ነው በብዙ አይነት ማለት ነው ስልትና ታክቲክ እኛ ከዲናችን እንድንቆም ያደርጉናል ማለት ነው። እና ወንድሞቼ ከዚህ ታክቲኮች ውስጥ አንዱ ለምሳሌ ያህል ማለት ነው ዘረኝነት ሱብሃንአላህ ከረሱሉ ጀምሮ ሰለላሁ ዐለይሂ ወሰለም የነበረውን ነገር ታውቃላችሁ ማለት ነው። በእስልምና ውስጥ ቦታ የለውም፣ አለቀ። እስልምና መጥቶ ምንድነው የሆነን ማለት ነው ምሳሌ ነው የሆነው ማለት ነው። ለዓለም ለሰው ልጆች ምሳሌ ነው የረሱል ሸሪዓ የሆነው ማለት ነው። ከ120 ዓመት በላይ የተዋጉ ህዝቦችን በአንድ ከሊማ ላኢላሃ ኢላላህ ማለት ነው እስልምና አንድ አደረገ ማለት ነው። ዛሬ ግን ማለት ነው እኛ ይህ የዘረኝነት በሽታ ማለት ነው ተዘፍኖልን ተነግሮን ተደጋግሞ ተነግሮን ልጆቻችንን አስተምረው ዛሬ ላኢላሃ ኢላላህ ካልን በኋላ በዘረኝነት እንቆራረጣለን። ይህን ችግር አይተናል። ሌላውን የአገር ፍቅር ብለው ማለት ነው በእስልምና ውስጥ የሌለ ነገር፣ ተቀባይነት የሌለው ነገር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ተጠይቀዋል። እና እኛ ከኛ ውስጥ ያሉ ሰሃባዎች ረሱልን ጠይቀው አንዳንዱ ሰው ለጀግንነት የሚዋጋ አለ ማለት ነው። ለይስሙልኝ ለዩልኝ የሚዋጋ አለ፣ ለዘሩ የሚዋጋ አለ ማለት ነው። እና ለአገር የሚዋጋ አለ። ከኛ ውስጥ የትኛው ነው ፊ ሰቢልላህ የተዋጋው አሉት ረሱልን ሰለላሁ ዐለይሂ ወሰለም ጠብለው ጠየቋቸው። እና ረሱሉ ሰለላሁ ዐለይሂ ወሰለም ይሄን ሁሉ እንደው አላነሱትም። ስሙን የጠሩትንም ስም ደግሞ አላሉትም። ለአገር ምናምን ብለውም አልደገሙትም። ረሱል ሰለላሁ ዐለይሂ ወሰለም የተጠላች የወረደች የተዋረደች ነገር ስለሆኑ ዘረኝነት የአገር ፍቅር የሚባለው ነገር ማለት ነው ማለት ለኩፍር። እና ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ለአላህ ብሎ ማለት ነው በአላህ መንገድ ላይ የተዋጋ ሰው እሱ ነው ፊ ሰቢልላህ ብለው መለሱላቸው ማለት ነው። ዛሬ ረስተናል ማለት ነው። በእንደዚህ አይነት ነገር ነው ካፊር የያዘን ማለት ነው። የሀገር ፍቅር እቺን ሀገር እንትን ማሻገር አለብን፣ ታሪኳን መጠበቅ አለብን ይላል ትልቅ ዓሊም ሳያፍር ማለት ነው። ጣጉት ካፊር ስር እየሮጠ እንደዚህ ይለናል ማለት ነው። ሙስሊሞች በዚህ ላይ ሞቱ፣ ቁሙ፣ ውጡ፣ ሰላማዊ ሰልፍ ውጡ፣ እንደዚህ ውጡ ይባላል ማለት ነው። ወላሂ ያቺ ሀገር አንድ ስንዝር የትም አትሄድም ማለት ነው። ውሸት ነው። ያንን ካፊር ርዱ ማለት ነው ባጭሩ። ጠብቁት፣ ርዱት፣ ሙስሊሞችን ይግደል፣ ሙስሊሞችን ይጨፍጭፍ፣ ኩፍሩን ያስፋፋ፣ ቁሙ ከሱ ጋር እያለ ነው ማለት ነው ሰውየው ባጭሩ። የፈለገ ሼክ ለምን አይሆንም? እያየን ነው። ቁሙ፣ ውጡ፣ ሰላማዊ ሰልፍ ወላሂ ትጠየቅበታለህ በዛ ነገር ላይ ማለት ነው። አቅላችን ላይ ወደ አቅላችን መመለስ አለብን እያልን ነው ያለ ነው ማለት ነው። እንተው፣ ለአላህ እንቁም፣ ለአላህ ተውሂድ እንቁም ማለት ነው። አላህ አይደለም የአንድ ነገር የዓለም ንጉሶች ያደርገናል። ንግስናም ከፈለግን ማለት ነው። ግን ትልቁ ንግስና አላህ ዘንድ ማለት ነው። ሄደህ ጀነት እንኳን ባይሰጥ አንተ በቃ በአንተ ላይ ሂሳብ የለኝም ካለ አንተ ንጉስ ነህ። የዛን ቀን ጀነት እንኳን ባይሰጠን አላህ Subhanahu Wa Ta'ala ግን ሐሻ ለሁ አየፍዐለ ذلك አንድ ሙእሚን የሆነን ሰው ለሱ ተውሂድ የቆመን ሰው አላህ እንደዛ እንግዲህ እንትን አይለው። አላህ ከሪም የሆነ ጌታ ነው። አላህ ገና ጀነትን ሰጥቶን የጀነት ንጉሶች ያደርገናል። ምን ከሆን መጀመሪያ በተውሂዱ ላይ ከቆምን፣ ንጹህ ነገርን በንጹህነቱ ከተቀበልን፣ ለንጹህ ነገር ለሐቅ ከቆምን፣ ባጥል ነገርን የተጠላ ነገርን ግም ነገርን የሸተተ ነገርን እዛ ከተውን ማለት ነው ከእስልምና ውጪ አውጥተን ከተውን ኢንሻአላህ አላህ ዘንድ ማለት في الدنيا والآخرة ፈላህ እንወጣለን ማለት ነው። እና ወንድሞች ይህ የኛ ኃላፊነት መሆኑን መዘንጋት የለብንም። እኔ ችግር የለብኝም ሰላቴን ከሰገድኩ አላህን ከፈራው እንደዚህ ከሆንኩ እኔ ምን አገባኝ ስለዚህ እንደዛ አይደለም። እኛ ዲናችን እንደዛ አይደለም ማለት ነው። ዲናችንን ረሱሉን ሰለላሁ ዐለይሂ ወሰለም አይተን ነው የምንሰራው። ሰሃቦችን አይተን ነው የምንሰራው። እነሱ እንዴት ሆነው ነው አላህ ጀነት የሰጣቸው? እነሱ እንዴት ሆነው ነው አላህ ግዴታችሁን ተወጥታችኋል ያላቸው? إخوتي في الله ለዲናችን መቆርቆር አለብን ማለት ነው። ደዩስ መሆን የለብንም። ዲናችን ሲገፋ፣ ዲናችን ሲወድቅ፣ ዲናችን ላይ ማለት ነው የማንም ሙርጂያ፣ የማንም ካፊር፣ የማንም ሙናፊቅ ሲጫወትበት ቆመን ካየን ማለት ነው ከተጠያቂ ከመሆን አንድንም ማለት ነው መጠንቀቅ አለብን ማለት ነው። ለዲናችን መቆም አለብን። ይህ አገር ፍቅር የሚባለው ነገር አገር እንደዚህ አገር መጠበቅ አለብን። እንዲህ አገር ትላንትና አገራችን ማለት ነው ሀበሻ አላህ እንግዲህ ትክክለኛው ሀበሻ ያድርጋት እንደ ድሮ የአላህን ሸሪዓ አላህ ይመልስልን። እና ድሮ በጣም ትልቅ አገር ነበረች። ጅቡቲም ኢትዮጵያ ነበረች፣ ኤርትራም ኢትዮጵያ ነበረች። እስከ የመን ድረስ ኢትዮጵያ የሚባልበት ሀበሻ የሚባልበት የደረሰበት ጊዜ ነበረ። አሁን ማለት ነው ሁሉም ጣጎት ማለት ነው ካፊር፣ በተለይ እነዚህ colonize የሚያደርጉ ዓለምን የገዙ ማለት ነው በባርነት የገዙ ሰዎች ማለት ነው በታትነው ህብረተሰቡ ማለት ነው ለባርነት እንዲያመቻቸው ህዝቡ ከባርነት ስር እንዳይወጣ ምን አድርገዋል? አንተ ኦሮሞ ነህ፣ አንተ አማራ ነህ፣ ተዋጋ፣ አንተ እንደዚህ ነህ፣ ኢትዮጵያ ማለት እንደዚህ ከሁሉም በላይ የአገር ናት ብሎ ማለት ነው ሁሉን መስመር አስምረውልህ በዛ መስመር ላይ ትጋደላለህ ማለት ነው። እዛ ጋርም ሄዱና አንተ ሱዳን ነህ፣ አንተ ከዚህ ጎራ አይደለህም፣ አንተ ግብጽ ነህ፣ አንተ እንደዚህ ነህ፣ ሁሉንም ሰጥተውታል። የሙስሊም ልጆች ማለት ነው ደማቸው ይጎርፋል። በምን ያቺ መስመር ካፊር የነገራቸው ማለት ነው። መስመር የሚባል ነገር የለም። إن الأرض لله ምድር የአላህ ናት። يورثها من يشاء፣ አላህ ለፈለገው ያወርሳል። አላህ ለፈለገው ሰው ያወርሳል ይላል። من عباده ከባሮቹ። ግን ማወቅ ያለብን والعاقبة للمتقين፣ መጨረሻው አላህን ለሚፈሩት ትክክለኛ ባሮቹ ነው ይላል አላህ Subhanahu Wa Ta'ala። ዛሬ አንተ ኦሮሞ ስለሆንክ ማለት ነው፣ አማራ ሙስሊሙን ማለት ነው፣ ወይ ደግሞ ሌላ ዘር ሙስሊሙን ማለት ነው፣ ወይ ሶማሌ ሙስሊሙን አንተ ወንድሜ አይደለም ካልክ እሱ ገና ዲን ላይ አልገባህም ማለት ነው። ሌላውም እንደዛ ኦሮሞን አይቶ ማለት ነው ጣት የሚቀስርበት ከሆነ ማለት ነው ወንድም ኦሮሞን ማለት ነው እንደ ወንድምነት ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ሙእሚኖች ማለት እንደ አንድ አካል ናቸው ያሉትን ተጥቢቅ ካላደረግን፣ ካላመንበት፣ specially ውስጣችን ላይ ከሌለ ገና እስልምና አልገባንም። ገና እስልምና ላይ አልደረስንም። እስልምናን መፈለግ አለብን ማለት ነው። ይህ ሁሉ ነገር ይህ ሁሉ ሀተታ ገና ማለት ነው በድህነት ካፊር ማለት ነው። ይሄ አስተዳዳሪ የነበረ ዓለምን ሲገዛ የነበረ ካፊር ማለት ነው። እኛ በአንድ በኩል በድህነት እንድንራቆት አገር ማለት ካለንበት ተሰደን ማለት ነው። አንተ legal አይደለም፣ አንተ እዚህ ቦታ ላይ ማለት ነው ወንጀለኛ ነህ። ምን ሆነ ነው ወንጀለኛ ያልከው? ግን ነጩ ከአሜሪካ ከትላልቅ አገር ከሚባሉት ከካፊር አገሮች ማለት ነው ዓለምን ማለት የሰው ልጆችን ሲሸጡ የነበሩት ቪዛ ሳይኖረው ገብቶ የፈለገበት ገብቶ ይወጣል። አንተ ማለት ነው አንተ ጥቁር ስለሆንክ ወይ ሙስሊም ስለሆንክ ወይ እንደዚህ ስለሆንክ ወይ አፍሪካዊ ስለሆንክ ማለት ነው አንተ ኢትዮጵያ ኬኛ አንድ የሆነች imaginary line ማለት ነው እሷን ስታልፍ አንተ ህገ ወጥ ነህ ትባላለህ ማለት ነው። እስኪ ለዛኛው ማለት ነው ህግ legal ያደረገው ህጋዊ ያደረገው ለዚህኛው ህገ ወጥ ያደረገው ማን ነው? እስኪ ቁጭ ብሎ የጻፈው ማለት ነው። ይህ ነው أم لهم شركاء شرعوا لهم من الدين። ንቃ፣ አትተኛ يا أمة الإسلام። ወላሂ አላህ እኮ وأنتم الأعلون ነው የሚለው። እናንተ አትዘኑም አትድከሙም። وأنتم الأعلون የበላይ ስትሆኑ ይላል አላህ። ይግባን። በምንድን ነው የበላይ የሆነው አላህ? إن كنتم مؤمنين፣ በትክክል ሙእሚኖች ቁርአንን ከፍታችሁ የረሱልን ሱና በጥሞና በስርዓቱ የምትከተሉ ህዝቦች ከሆናችሁ የበላይ ናችሁ ይለናል ማለት ነው። ዛሬ የማንም ካፊር የጻፈውን ህግ ማለት ነው ይሄ ህጋዊ ነው፣ ይሄ United Nation ህግ ነው፣ ይሄ ምናምን እንትን ነው፣ አሸባሪ ነው። አሁን እንደዚህ ስንናገር የሚሳቀቅ ሰው አለ። ሙስሊም ሆኖ ትክክለኛ ነገር እንዳልሆነ ይሰማዋል ማለት ለምን? ለረጅም ዓመት ማለት በባርነት ተገዝተን ተነግሮናል። እስልምና ማለት ህግ ከህግ ውጪ ብለው ማለት ነው። እዛ ጋር United Nation የሚባለው تتداعى عليكم الأمم ያሉትን ረሱል ሰለላሁ ዐለይሂ ወሰለም አስቀምጠውልን በቃ ከረባቱን አስሮ የሆነ የሙስሊም ልጅ እዛ ተቀጥሮ ወይ ደግሞ ለዛ ሲሰራ ትክክለኛ በቃ በአላህ ዘንድ የተቀበለው ትክክለኛ የተከበረ ቤተሰብ እንደዛ ይመስለዋል ማለት ነው። አይደለም። እኛ ሹረካ የለንም ለአላህ። ህግ የሚያወጣልን አንተ ህጋዊ ነህ፣ አንተ ከህግ ወጣ። ይሄን እስልምና ሊቀለብስ ማለት ነው ዓለምን ከሰው ልጆች ባርነት አውጥቶ ወደ አላህ ባርነት የሚያቆም እምነት ነው፣ የሚያቆም ዲን ነው፣ የሚያቆም የረሱል ሱና ነው አላህ Subhanahu Wa Ta'ala የላከልን ማለት ነው። ለዚህ إخوتي في الله ከእንቅልፋችን እንነሳ፣ ከእንቅልፋችን እንነሳ፣ አንድ ላይ እንቁም። ዘረኝነት ረሱል በክት ናት፣ የገማች ናት፣ ተወት ብሏል። እንተዋት እሷን። ጉራጌ ሆነ እርስ በርስ እናቆራለን። የእገሌ ሰፈር ልጅ የእገሌ ወረዳ እንደዚህ አይነት ዘር ተብሎ ማለት ነው። ጉራጌና አማራ፣ ኦሮሞና አማራ፣ ትግሬና ሙስሊም አላህ እንደዚህ አያቀንም። እኛ የነሱ ነጂስ ኸቢስ ፖለቲካ ውስጥ የለንም። የራሳችን አላህ የሰጠን ፖለቲካ የራሳችን ሱና አለን ማለት ነው። እንደ Islamic ኡማ ወንድሜ ነው። ከምባታው ሀዲያው ሙስሊም ከሆነ ወንድሜ ነው። የፈለገ ዘር ከሆነ ወንድሜ ነው። ይህ ዲን አልኢስላም ኢማን ይባላል ማለት ነው። ከዛ ውጪ ያለው ካፊር ለሱም ተልክ ያለው ሙስሊም ከሆንኩ ሙእሚን ከሆንኩ ማለት ነው። እሱንም ማለት ከሰው ልጆች ባርነት አውጥቼ ራሱን እንዲገነዘብ ምን ላይ እንዳለ እንዳሳውቀው ዳዕዋ እንዳረግበት ማለት ረህመት እንዳረግለት አላህ ልኮኛል ማለት ነው። ግን ይህን ምንሰራው አንድ ላይ ነው። አላህ ቁሙ واعتصموا بحبل الله ያለ ማለት። ወጀዛኩሙላሁ ኸይር ኢኽወቲ። ለዛሬው በዚህ ላይ ኢንሻአላህ እናበቃለን። ይቀጥላል ደርሳችን ስለ ተውሂድ ማለት ነው፣ ስለ ከሊማ ላኢላሃ ኢላላህ still የመጀመሪያውን ሩክን ነው እያልን ያለነው ማለት ነው። ወጀዛኩሙላሁ ኸይር ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ ወሰለም ተስሊመን ከሲራ።